በሀዲያ ዞን በጊቤ ወረዳ ቆላማ የአየር ጸባይ ባለባቸው አካባቢዎች በክረምት ወቅት እንኳን ስንዴን ማምረት ያልተለመደ ተግባር ነው። ያም ቢሆን በበጋ መስኖ ስንዴ ማምረት ውጤታማ እንደሚያደርግ ከባለሙያዎች ምክር ሲሰጠን ጥርጣሬ እያደረብንም በዘራነው ስንዴ ውጤት አይተናል ብለዋል በወረዳው የሙማና የጠጠማ ቀበሌ አርሶ አደሮች። ከዚህ ቀደም በበጋ መስኖ የተለያዩ የጓሮ አትክልቶችን እንደሚያመርቱ የነገሩን አርሶ አደሮቹ ዘንድሮ በስንዴ የታየው ውጤት አስገራሚና ያልዘሩት አርሶ አደሮች ቁጭት እንዲያድርባቸው ያደረገ ነው ብለዋል።
አሁን እነሱ ሲያስተምሩ ምንም ስለው እኛ በድፍረት ገባን እንጂ አንዳንዱ ይሄ አይጠቅምም ብሎ ደግሞ የሄዱት አሁን እየቆጫ ነው፣ ብስጭት እየሆኑ ነው። እኛ ግን ደፍረን የገባነው ሰው ይኸው እያገኘን አስተማሪ ሆነናል። ይኸው ደርሰዋል።
በሌላ በኩል ሀሳቡን ሙሉ በሙሉ ካለመቀበሉ የተነሳ በበቂ ሁኔታ ባለመስራቱ ቁጭት ያደረበትን አርሶ አደርም አነጋግረናል።
2 ሄክታር ነበረ መሬቱ፣ 1 ሄክታር ሰርቻለሁ፣ 1 ሄክታር ቀርቷል። ለቀረው አሁን ጌታ ፍቃድ ከሆነ ዘንድሮ ግን በመሬት ሰርቻለሁ። ቀጣይ ዓመት እህሉ እንዲህ ሲሃይ ስለተመቸው መንግስት ያወጣው መስራቱም ደግሞ እቅዱም ደስ ስለሚያሰኝ ከእንግዲህ ያለው ጠቅላላው በእንትን በመኪናው አልሴ በስነ ስርዓት ዝራለሁ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ዳንኤል ሽፈራው እንደገለጹት ስንዴን በክረምት ወቅትም ማምረት በማይታሰብበት አካባቢ በበጋ መስኖ በለማው የስንዴ ማሳ እየታየ ያለው ውጤት ተስፋ ሰጪ ነው።
ባልተለመደ ሁኔታ ነው። እንደ ጊቤ case ቆላ ላይ እንኳን በጋ ላይ ክረምት ራሱ ስንዴ አይታሰብም። በዚህ መነሻ እቅዳችን የነበረው ያው ከ255 ሄክታር እናለማለን ብለን ነው። ከዛ በጣም በብዙ ትግል ወደ 70 ከ70 በላይ ሄክታር አሁን ለምቶ ይገኛል። በአበባ ደረጃ ላይ ነው የሚገኘው። አሁን ማሳ ጉብኝት ላይ እንዳየን ሁሉ ማለት ነው። ከዚህም ደግሞ ወደ 8,000 ኩንታል ስንዴ ይጠበቃል።
በዘንድሮ የበጋ መስኖ በተለያዩ ሰብሎች 4100 ሄክታር መሬት ለማልማት ታቅዶ እየተሰራ ሲሆን በስንዴ ብቻ ከ70 ሄክታር በላይ መልማቱንም አቶ ዳንኤል አብራርተዋል። በመነሻው እንደ ወረዳው የአየር ጸባይ ስንዴን በበጋ የማልማት ሀሳብ ሲቀርብ እኛም ጥርጣሬ አድሮብን የነበረ ቢሆንም በኋላ ላይ ግን ተማምነን ወደ ተግባር ገብተን ውጤቱ ያማረ ሆነ ያሉት ደግሞ የወረዳው ዋና አስተዳዳሪ አቶ አድነው ባፋ ናቸው። ወረዳው ሰፊ የውሃ አማራጭ ያለው ነው ያሉት አቶ አድነው ከውጭ የስንዴ እርዳታና ተጽዕኖ ለመላቀቅ ተግባሩን በሁሉም አካባቢ የማስፋት የቤት ስራ አለብን ብለዋል።
እውነት ለመናገር ከውጭ የሚገባልን የእርዳታ ስንዴ በትክክሉ አይተን ከሆነ ተቆልቶ የሚላክ ስንዴ ነው የሚመስለው በ color ማለት ነው። ነገር ግን አርሶ አደር በራሱ ማሳ ዘርቶ ወቅቶ ለገበያ የሚያወጣው ስንዴ ሲታይ በጣም የተለየ ልክ በቆሎ አይደለም፣ በዳቦ አይደለም፣ ከዛ ላለፈ process ሊሆን የሚችል አይነት ነገር ነው። ስለዚህ ምንድን ነው የእኛ አርሶ አደር ከነቃ፣ ሁላችንም ከነቃን፣ ሰራተኛው እንደ ስራው፣ አርሶ አደር እንደ አርሶ አደር፣ አመራር እንደ አመራር፣ በዛ ዲስፕሊን ሁሉም ተግባር ከተመራ ከተረጂነት እንወጣለን የሚል ትልቅ እምነት አለኝ እኔ።
በቀጣይም ለአርሶ አደሮች የመስክ ምልከታ ፕሮግራም በማዘጋጀት በሁሉም ቀበሌያት ስንዴን ማልማት እንዲቻል እየተሰራ እንደሆነም ተጠቁሟል።